ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ዛሬ ለመጀመሪያ ጊዜ ETRSS 1 የተሰኘች ሳተላይት ወደ ምህዋር ማምጠቅ ችለናል። ይህ በታሪካችን የመጀመሪያ የሆነው ሳተላይት ብዙዎቹን ከኋላ የሚያስከትል የመጨረሻም ያልሆነ እንደሚሆን ሙሉ ተስፋ አለኝ። ይቺ ሳተላይት በወሳኝነት ግብርናችንን ለማዘመን፣ በእውቀትና በመረጃ ላይ ተንተርሰን ስራችን እንድንሰራ የምታደርገን፣ በአፍሪካና በዓለም ገበያ በእውቀት ላይ ተመስርተን እንድንወዳደርና ውጤታማ እንድንሆን የምታግዘን ሳተላይት ስትሆን፣ እስካሁን የኛ የሆነ ሳተላይት ስላልነበረን image ኦች፣ ምስሎች ከተለያየ ሀገር በግዢ የምናገኝ ሲሆን፣ አሁን ግን በድንበር አካባቢ ያሉ እንቅስቃሴዎች፣ ትላልቅ ፕሮጀክቶች የምንከታተልበት፣ የአየር ጸባይ የምናይበት፣ የግብርናችን ሁኔታን የምናዘምንበት፣ በቂ መረጃ የምንሰበሰብበትና በመረጃ ላይ ተንተርሰን ስራችን እንድንሰራ ለውድድር የሚያበቃ መሰረት ሆና የምታገለግል ይሆናል። የዚህ ሳተላይት ወጪ አብዛኛው በቻይና መንግስት የተሸፈነ ሲሆን፣ ወደፊት ከተለያዩ ሀገራት ጋር በጋራ በመሆን አዳዲስ ሳተላይቶች የምናመርት ይሆናል። በዚህኛውም ላይ ኢትዮጵያውያን ከዲዛይን ጀምሮ እስከ ምርት የኛ ምሁራን የተሳተፉ ሲሆን፣ የቁጥጥር ማዕከሉም ሙሉ በሙሉ እዚሁ አዲስ አበባ ላይ የተሰራ መሆኑን ሳረጋግጥላችሁ፣ ኢትዮጵያ ወደ ምህዋር የሚደረገውን እንቅስቃሴና የመረጃና የእውቀት ፍለጋ ጅማሯን ዛሬ ሀ ብላ የጀመረችና በፍጥነት የምታስቀጥል መሆኗን፣ ወደ ብልጽግና የምናደርገው ጉዞ መጀመሩንና ሳያቋርጥ ለልጆቻችን ለትውልድ በሚተርፍ መንገድ የሚረጋገጥ መሆኑን በድጋሚ ልገልጽላችሁ እፈልጋለሁ። እንኳን ደስ ያላችሁ፣ እንኳን ደስ ያለን።
ዛሬ የደስታ ቀን ስለሆነ ይህንን ደስታ በውስጥ የሚፈሰውን የደስታ ስሜት ሳላጋራችሁ ማለፍ ስለማልፈልግ፣ እንኳን ኢትዮጵያ በድጋሚ በዓለም መድረክ ላይ 10ኛዋ የሳተላይት ባለቤት ሆነች። እንኳን ደስ ያላችሁ። ይህንን ጉዳይ በሚመለከት ራሱን አስችዬ ሌላ ጊዜ በዝርዝር የማወራችሁ ቢሆንም፣ የዛሬ 12 ዓመት ለመንግስት፣ አሁንም ኮፒው በእጄ ያለ፣ በሰነድ ሳተላይት እንዲኖረን proposal አቅርቤ ነበር። በወቅቱ የተሰጠው ምላሽ በጣም አሳዛኝ ነበር። የዛሬ 4 ዓመት ደግሞ የ space agency እንዲቋቋም proposal ለመንግስት አቅርቤ የመጀመሪያው የካቢኔ ስብሰባ ይህንን proposal ደፋሮች ብሎ ውድቅ አደረገው። የሳይንስና ቴክኖሎጂ ሚኒስቴር እያለሁ ከቻይናው ዛሬ ከሰማችሁት ኩባንያ ጋር space ን በሚመለከት እንዲረዱን፣ እንዲተባበሩን ለመፈራረም እድል አግኝቼ፣ ዛሬ ሳተላይቷ ወደ ምህዋር ስትላክ በወቅቱ የ social cluster አስተባባሪና አለቃዬ ለነበረው አቶ ደመቀ ዛሬ ቅድሚያውን አንተ ውሰድ ብዬ ወደ እንጦጦ ላኩት። በዚሁ አጋጣሚ ሶስት ሰዎች ማመስገን እፈልጋለሁ። አቶ ተፈራ ዋልዋ የአቅም ግንባታ ሚኒስትር የነበሩ፣ ሀሳብ የማይፈሩ፣ ሀሳብ የሚያደፋፍሩ፣ አቶ አባዱላ ገመዳ ብዙ ነገር የነበሩ፣ አሁን ደግሞ ያው አባዱላ የሆኑ፣ ያኔ ያበረታቱ፣ በዚሁ አጋጣሚ ላመሰግናቸው እፈልጋለሁ። ከአንድ ዓመት ተኩል በፊት ለረጅም ጊዜ አለቃ የነበረው እና ይህን ሀሳብ በማካፈለው ሰዓትም በሚገርም ሁኔታ ከጎኔ የነበረው፣ በኋላም በካቢኔ ጸድቆ ይህ ጉዳይ እውን እንዲሆን የረዳኝን የዛሬውን ምክትል ጠቅላይ ሚኒስትር እጅግ አድርጌ ማመስገን እፈልጋለሁ።
መላው ኢትዮጵያን እንኳን ደስ ያላችሁ ማለት እወዳለሁ። እናንተንም እንኳን ደስ ያላችሁ።
አመሰግናለሁ ብሩክ። እንዳልከው የኢትዮጵያ Space Science Society እኔም አባል ነበርኩ። ከዛ የ communication ኮሚቴ የሚባል አለ። እዛ ገብቼ የ space science ኡ እንደ ቃል አቀባይ ሆኜ ወደ 4-5 ዓመት ሰርቻለሁ እና በዛ አጋጣሚ ብዙ መረጃ፣ ብዙ ነገሮች አውቃለሁ። የኢትዮጵያ Space Science Society የተመሰረተው በታዋቂ ግለሰቦችና እንደዚሁ astronomy በሚወዱ ሰዎች ነው። በ1996 ዓመተ ምህረት አቶ ተፈራ ዋልዋ ቤት ነው የተጀመረው። እኔ ቆይቼ ነው አባል የሆንኩት፣ ግን በ1996 ወደ 47 ሰዎች የሚሆኑ አቶ ተፈራ ቤት ተጠርተው ራት ተጋብዘው እንደዚህ ፍቅር ያላቸው የሚወዱ ሰዎች ምን ተባብለው በዛ ውስጥ አቶ ተፈራ ዋልዋ ሰብስቧቸው አቶ ፋሲል ናሆም ቀድሞ አማካሪ የነበሩ፣ አቶ ከማል በድሪ የጠቅላይ ፍርድ ቤት ፕሬዚዳንት የነበሩት፣ እነ ዶክተር ለገሰ ወትሮ እሳቸው በጣም የታወቁ የአስትሮፊዚክስ ባለሙያ ናቸው። እንደዚህ እንደዚህ የመሳሰሉ ሰዎች ከፖለቲከኞችም ከታሪክ አዋቂዎችም ከዩኒቨርሲቲ መምህራንም እንደዚሁ ፍላጎት ያላቸው ሰዎች እንዲሁ በቃ ለምንድን ነው የሚባለው hobby፣ እንደ hobby እንደውም እነ አቶ ፋሲል ናሆም በየቤታቸው ትንሽ ቴሌስኮፖችን ገዝተው ጃን ሜዳ እየወጡ ጨረቃን ማየት፣ ኮከብን ማየት ምናምን ይወዱ ነበርና ያኔ በመንግስት አይደገፍም። በነገራችን ላይ ይሄ የኢትዮጵያ Space Science Society በእነዚህ ሰዎች የተቋቋመ የግል ማህበር ነው። ከመንግስት በጀት አያገኝም። መጨረሻ ላይ አባላት መዋጮ እያወጡ ምንም አቅም መፍጠር ስላልተቻለ የዚህ ማህበር የአስትሮኖሚ ወዳጅ ተብሎ ሼህ መሐመድ አላሙዲንን አቶ ተፈራ ዋልዋ ይዟቸው መጣ። የቦርድ አባል ሆኑ ሼህ መሐመድ አላሙዲን። ከዛ በኋላ ወደ 80 ሚሊዮን ብር ድጋፍ አድርገዋል። ከዛ ነው የእውነት መንደርደር የተጀመረና ወደ እንጦጦ ተራራም ተወጥቶ አሁን ትልቅ የ observatory ተቋም እስከ መገንባት የተደረሰውና በዚህ መልክ ነበርና የመንግስት ሰዎች አቶ ተፈራ ሲያወራ ሰምተው ከሆነ ሰሞኑንም እየተናገረ ነበር። ጠቅላላ ካቢኔው የቀድሞውን ጠቅላይ ሚኒስትር ጨምሮ በጣም የሚያሾፉበት አቶ ተፈራን የእብዶች ማህበር ሊቀመንበር እያሉ እንዴት ኢትዮጵያ ድሃ ሆና እንዲህ ነገር ታስባላችሁ እያለ ሲያጣጥሏቸው የነበሩ ሰዎች ናቸው። አሁን በመንግስት አቅፎ ኤጀንሲ ተቋቁሞ ጭራሽ በአገር አቀፍ ደረጃ በዓለም አቀፍ ደረጃ እዚህ ደረጃ የተደረሰው ማለት ነውና ብዙ ድካም ተደክሞበታል። መጨረሻ ላይ ትልቅ እውቅና አግኝቶ የናሳ ዋና ዳይሬክተር ጀነራል ቻርልስ ቦልደን የሚባሉ ሰው ከአሜሪካን ሀገር ድረስ መጥተው እንጦጦን ጎብኝተው ናሳ ከነዚህ የ observatory ማዕከል መረጃዎችን ለመውሰድ ስምምነት ሁሉ እስከ መፈራረም የደረሱበት ሂደት አለ። ለዚህ ዋነኛው ትልቁ መሰረት እና በጣም ትልቅ እውቅና ሊሰጠው የሚገባው አቶ ተፈራ ዋልዋ ነው። በጣም ደስ ብሎኛል። የእውነት ማለት ይሄ ትልቅ ነገር ነው። ትልቅ እርምጃ ነው። ለሀገርም ትልቅ ነገር ነው። በጣም ብዙ የሚቀር ነገር ይሄ ዳንኪራ የሚያስመታ ነገር አይደለም። ግን ጅምሩ በራሱ እዚህ ደረጃ መደረሱ ምንም የሌላት ሀገር ትልቅ ነገር ነው። በአንድ ሰው ጥረት ነው ደግሞ እንደዚህ አይነት እገዛ እየተደረገ መንግስት መጨረሻ ላይ አቶ መለስ እምቢ ብሎ በኋላ አቶ ኃይለ ማርያም መጥቶ ብዙ ለማግባባት ተሞክሮ እሱም ብዙ ደስተኛ አልነበረም። የተወሰነ ድጋፍ አድርጓል። እንደዚህ እያለ የመጣ ነው። ከዛ በኋላ ግን እዚህ ደረጃ ለመድረሱ ትልቁ ነገር ይሄ society ነው። ትልቁን አለ አሁን የኢኖቬሽንና ሳይንስና ቴክኖሎጂ እንደ አንድ ጉዳይ ይዞት ኤጀንሲ ሁሉ አቋቁሞ የመንግስት በጀት ሁሉ ተፈርሞ አሁን ይሄ observatory ተቋም የኢትዮጵያ Space Science Society ሲያስተዳድረው የነበረውን በነፃ ለመንግስት ከነ ሁሉ ከነ መሳሪያው ከነ ምኑ ድረስ እንዲረከብ ተደርጓል። እንግዲህ ብዙ የአውሮፓ የተባበሩት መንግስታት የ outer space ፕሮግራም እንዲሁም በዓለም የአስትሮኖሚ እንትን ውስጥ ኢትዮጵያ በአባልነት ሁሉ recognize እንድትደረግ የተደረገ ነው። ለዚህ ሁሉ ትልቅ ዋጋ የከፈለው አቶ ተፈራ ዋልዋ ነው። አቶ ተፈራ በፖለቲካው ዓለም ነው የሚታወቀው። በፖለቲካው ውስጥ በነበረው ድርሻ ብዙ ከሱ ጋር ማለስማማበት እንደውም አብሮ ተጠያቂ መሆን ያለበት ብዙ ጉዳይ አለ። በተለይ ከአማራ ሕዝብ አጠቃላይ የብሔር ፖለቲካን በማምጣት የእሱ ድርሻም የጎላ ስለሆነ በሱ በኩል የሚነቀፉ ነገሮች አሉት። ግን በዚህ በሰራው ስራ ወደር የሌለው ትልቅ ስራ ሰርቷል።
ትልቅ ለኢትዮጵያ ወደ ቴክኖሎጂው ዓለም መግባት ዘመኑ የቴክኖሎጂ ነው። ኢትዮጵያ በዚህ በቴክኖሎጂ ህይወት ውስጥ መግባቷ በጣም ሊያስደስተን የሚገባ ይሄ የፖለቲካ አጀንዳም አይደለም። ሁሉም ኢትዮጵያውያንን ትልቅ ወደ አንድ ምዕራፍ የሚወስድ ትልቅ ለውጥ ነው። ይሄ የማያቸው ሽኩቻዎች፣ ይሄ የባለቤትነት ጥያቄ እኔ ነኝ እኔ አይደለሁም እና የሚለው እኔ ትርጉም ያለው አይመስለኝም። ዶክተር አብይ እኔ ነኝ አለ። አቶ ተፈራ ዋልዋ አሁን ያነሳው የተፈራ ዋልዋ by the way ከምርጫ 97 በፊትም እናውቀዋለን። እሱም ብቻ ሳይሆን የትምህርት ቤት SchoolNet ፕሮግራም የዚህ ፕላዝማ ፕሮግራም Schoolnet ሳተላይት ነው። እሱ ላይ ትልቅ role ነበረው። የራሱ ችግር አለው። በፕላዝማ ማስተማር የራሱ ጥንካሬም የራሱን ችግር አለው። የፕላዝማ ስራ ሲመራ የነበረው በአቅም ግንባታ ሚኒስቴር ነው የነበረው። ያ ማለት እንግዲህ 94 95 ዓመተ ምህረት ማለት ነው። ወደ ኋላ ብትሄድ የዛሬ almost 15 16 ዓመት በፊት ማለት ነው። ስለዚህ የፕላዝማ net፣ School Net የሚባሉ ፕሮግራሞች በሳተላይት የሚተላለፉ ፕሮግራሞች ናቸው። እነዚህን of course ከሌላ ሳተላይት እየተገዛ የሚሰሩበት ነው፣ ኢትዮጵያ ሳተላይት ስለሌላት። አሁን ግን ወደ ራሳችን የሚመጡ ሳተላይቶችን ማግኘታችን እጅግ በጣም ትልቅ ነገር ነው። እንደውም ይቆጫል፣ እውነት ለመናገር በጣም ይቆጫል። የሚቆጨው ምንድን ነው? ህወሓት ኢህአዴግ ኦህዴድን ጨምረህ ብአዴንም ጨምረህ ኋላ ቀር ድርጅት ነው። ይሄ ነው አንዱ ችግር የፈጠረው። አየህ፣ የሚማር ድርጅት፣ ከዘመኑ ጋር የሚዋጅ ድርጅት አይደለም። የስልጣን ምንጩ ጠመንጃ ስለሆነ አስተሳሰባቸው ሁሉ በጠመንጃ አይምሮ ስለነበር አንድ። ሁለተኛ ይሄ ርዕዮተ ዓለሙ ራሱ የፈጠረው ችግር አለ። ቅድም እንደተባለው የእብዶች ማህበር እኔ ሰማው ነበረ። እኔም እና አቶ በረከት ጋር ስትሄድ፣ ላዊ ቤት ስትሄድ ያ እብድ ሰውዬ መጣ ብሎ ሰውየው ስለ ሳተላይት ነው የሚያወራው፣ የሌለ ነገር ነው። እርግጥም ቁጭ ብለህ ስትሰማው የእብደት ነው የሚመስልህ፣ የሚሆን ነገር አይመስልህም። እና ሼህ አላሙዲንን ወስዶ እንደዛ እነዚህም ሁሉ process ኦች አውቃቸዋለሁ። ስለዚህ ያ ነገር ወደ ተግባር ተቀይሮ ስታይ የመንግስት ቀናነትና ድጋፍ እንደተባለው ጠቅላይ ሚኒስትሩም ያረጉት ነገር እውነትም በመረጃና ማስረጃ ካለ በግምት ውስጥ ወስደን በጣም ጥሩ stage፣ ጥሩ step አድርገን ሊቆጨን፣ እንደውም ሊቆጨን የሚገባ ኢትዮጵያ በአመቱ የሚሸሽባት ገንዘብ በታቦ ምቤኪ ባጠናው የአፍሪካ ህብረት በየአመቱ 3 ቢሊዮን ዶላር ከኢትዮጵያ ይሸሻል። 10 ዓመት የሸሸው 30 ቢሊዮን ዶላር ነው ከኢትዮጵያ። ይሄ 30 ቢሊዮን ዶላርን ቅድም እንደ cost ኡን ስጠይቀው ነበረ። ምን አላቸው? ሁለት cost ኦች፣ አንደኛው ይሄ አሁን ለመላክ የተፈጀ ወደ 8 10 ሚሊዮን ብለን የምንወስደው፣ observatory ለሚባለው ደግሞ ወደ 10 ሚሊዮን ዶላር ማለት ነው።
ዶላር ማለት ነው።
ስለዚህ በድምሩ ብታየው ከ observatory ው ይሄ እና ሳተላይቱን almost ወደ 20 ሚሊዮን ዶላር እንደው በተለጠጠ estimation ብትወስደው 20 ሚሊዮን ዶላር ቢወስድ 30 ቢሊዮን ብርን ለ20 ሚሊዮን ዶላር፣ 30 ቢሊዮን ዶላርን ለ20 ሚሊዮን ስታካፍል 1500 ሳተላይት ይኖረን ነበረ። በተመሳሳይ featuring ማለት ነው። ተመሳሳይ featuring ማለት የመሬት ምልከታ ለመሬት ምልከታ ነው አይደል? ያው ስለዚህ 1500 ሳተላይት ከነ observa እንትኖቹ ይኖረን ነበር። አዳዲስ feature ቢጨምር ደግሞ ምናልባት 900ም 1000ም አካባቢ ይኖረን ነበር። አዳዲስ feature ኦችን ጨምሮ፣ including የ communication ሳተላይቶች ጨምሮ እንደዛ ድረስ ሊደርስ ነበር። እና ሊቆጨን የሚገባ፣ ቀድሞ መምጣት የነበረበት፣ ከ cost ም አንጻር ያን ያህል costly ነው ብለህ የማታስበው ተደርጎ ሊወሰድ የሚችል ነው እና ትልቅ ነገር ነው። ከጠቅላይ ሚኒስትሩ አኳያ እኔ ሁሌም በተደጋጋሚ የምለው ነገር አለ። ጠቅላይ ሚኒስትሩ እንደ ስትራቴጂ ከመጀመሪያ ጀምሮ ማነሳው ህዝበኛ ቢሆኑ እንዲህ አይነት ነገሮች ህዝበኝነትን ይጨምርላቸዋል። ህዝበኝነትን ከጨመረላቸው ደግሞ ስር ነቀል ለውጥ ወይም ይሄ real change የምንለውን ነገር ለማምጣት እድል ይከፍትላቸዋል ብዬ ነው የማስበው።